ለእኔ አስበህ ሳይሆን የሆነ ያሰብከው ነገር ስላለ ነው የመጣው።
ምን አስባለሁ? እስቲ ምን ሳገባሽማ ሼፍ ነው የምቀጥርልሽ። እንዴት ነው አይጣፍጥም?
አልችልም፣ አሞኛል። ውጣልኝ እንዴ ውጣ! በቃ እኔ ስጀምር ስትነካካኝ ፈርቻለሁ። መሰንጠቂያ ነው ያልኩህ።
ምንድን ነው እንደዚህ የሚከፈልበት?
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት የኔ አለሜ ሆዴ አንተ እንደዚህ ነው ለካ ያለውለት ይገርማል ይደንቃል ደስታዬን ወደር አጣሁለት።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ ቤተሰቦች፣ እኔ ደህና ነኝ ያለው ይመስገነው። እንግዲህ እናንተ እንዴት ናችሁ? በያላችሁበት ሰላም ሁኑልኝ። እንግዲህ ዛሬ ወደ እናንተ መጥቻለሁ። ያው ሰሞኑ በጣም ደስ የሚል ነገር እየተፈጠረ ነው። እንደምታዩት ቢያንስ ነገሮች ተስተካክሏል፣ እግዚአብሔር ይመስገን። እኛ ባሰብነው ሳይሆን ፈጣሪ ባሰበው ጊዜ እና ሰዓት ነገሮች ተስተካክለው ወደ የቦታቸው እየተመለሱ እንደሆነ አይታችኋል። እና አብሶ ደግሞ ትላንትና ያለውን ነገር አይታችኋል። በዚህ አጋጣሚ ፍቅራቸውን ስላሳያችሁኝ አንዳንድ comment ኦች እያየው ነበር እና ደስ ደስ የሚል ሀሳብ እየሰጣችሁን ነበር። በእውነት ከልቤ በጣም አመሰግናለሁ። ለካ እንደዚህ የሚጨነቅልን ሰው አለ፣ ለእኛ የሚያስብልን ሰው አለ እንድንል የሚያደርጉ ሀሳቦች ነበር ስትሰጡን የነበረው እና በጣም አመሰግናለሁ። ከእንግዲህ ያው እግዚአብሔር ይረዳናል፣ የተሻለ ነገር እንፈጥራለን። እና ኤደን ጋር ያለው ነገር ራሱ ይስተካከላል፣ የተሻለ ነገር እንፈጥራለን። ያው እንደ ሰው መልካም ነገር ታስባላችሁ። ነጋችሁን ስታስቡ የተሻለ ነገር ከመፈለግ አንጻር እንግዲህ አብረን የምናየው ይሆናል እና ዛሬ እንግዲህ በዚህ መልኩ የመጣው እኔ ቤት አይደለም ያለሁት፣ እንደምታዩት የኤደን ቤት ነው። ተኝታለች ኤደን፣ ትንሽ አሟት ምናምን ነገር እንደመጣው ልቀሰቅሳት ሞክሬ አልነሳ ብላኛለች። እኔ እዚህ ሌላ class ውስጥ ሆኜ ነው ይህን ቪዲዮ የምሰራላችሁ ማለት ነው። እኔ ኤደን ቤት ነው ያለሁት። ኤደን እዛኛው class ተኝታለች። እኔ እዚህኛው class ሆኜ ነው ይህን ቪዲዮ የምሰራላችሁ። ያው ሁሉም ሴቶች የሚታመሙት አይነት ህመም ነው የታመመችው። እኔ እንደዚህ ጸባይ እንደሚቀይር አላቅም ነበር። በእውነት በጣም ነው የተቀየረችው። ኤደን ኤደን አይደለችም እስክል ድረስ ማለት ነው። እንደዚህ ያነጫንጫል እንዴ ሁላ ማላቃት ኤደን ነው የመሰለችኝ። እንዴት treat ማድረግ እንዳለብኝ ባላቅም ያው አንዳንድ ነገሮች አሁን ሚዲያ ላይ ምናምን ቲክቶክ ላይ የምታዩት ነገር በዛ መልኩ treat ለማድረግ እሞክራለሁ። ግን ደግሞ እንዴት በዚህ ማለት በጣም ተነጫንጫብኛለች። ሌላ ስሜት ነው የፈጠረችብኝ እና እንዴት treat እንደማደርጋት አላቅም፣ የምር ስነግራችሁ ማለት ነው። ስለዚህ ኤደን በቀሰቀሳት በቀሰቀሳት አልነሳ ብላኛለች። ሁላ ልታወራኝ ራሱ ብዙ ፈቃደኛ አይደለችም። በቃ መተኛት ነው የምፈልገው። Class ኡን ዘግተው ልግባ ራሱ ብላት አላስገባ ብላኛለች። እና ምን ይሻላል እንዴት ነው እንትን ብላት ብቻ አላቅም። እኔም በእርግጥ ድምፄ ትንሽ ያው እንደምታዩት ጉንፋን ይዞኛል። ከኔ ይልቅ እሷ treatment ያስፈልጋታል ብዬ ስላሰብኩኝ ነው። እና በቻልኩት አቅም ያው ለእሷ ደስታ ለመፍጠር ወይም ህመሟ እንድትረሳ የምትችልበት መንገድ ፈጥራለሁ ብዬ አስባለሁ። ያው አንዳንዴ ከተፈጥሮ ማምለጥ አንችልም። ያው አንዳንዴ ሴቶች ስትሆኑ ግዴታ የሚፈጠሩ አንዳንድ ነገሮች አሉ። ይህ ምንድን ነው ወርሃዊ ግዴታ የሚባለው መሰለኝ እና እሱ ነገር ትንሽ ያማታል። በዚህ ጊዜ ደግሞ የግድ እኔ ከጎኗ መቆም አለብኝ። አንዳንዴ ስትታመሙ ስትነጫነጩ፣ አብሶ ደግሞ ሴቶች ታውቁታላችሁ ብዬ አስባለሁ። ያው እኔም እህት አለኝ፣ ነገሩን ስለማውቀው ስለምረዳው ትንሽ ከባድ ነው። ስለዚህ በዚህ ጊዜ ደግሞ አብራችሁ የሚሆን ሰው ሲቀጥል ደግሞ just ህመሙ እንድትረሱ አንዳንድ ጨዋታዎች፣ አንዳንድ treatment ኦች አሉ እና እነዛን ነገሮች በዚህ ሰዓት ላደርግላት ቤቷ መጥቻለሁ ማለት ነው። ስመጣ ራሱ ያው ወንድሟ አንዳንድ ነገሮች ሊያስተካክል ወደ የሆነበት እንደሄደ ነው የነገረችኝ እና እኔና እሷ ብቻ ነው ያለነው ማለት ነው። ስለዚህ ባህሪዋንም ንጭንጯንም ሁሉም ነገር ችዬ ያው ግዴታዬ ስለሆነ ማለት ነው። በዚህ አጋጣሚ ሌላ አንድ ሴት ብትኖረኝ more አሪፍ ይሆን ነበር ብዬ አስባለሁ። በቻልኩት አቅም በእውነት ከጎኗ ቆማለሁ ማለት ነው። ግን የምር ስነግራችሁ በዚህ ልክ ያማታል ብዬ አስቤ አላቅም ነበር። በጣም ህመሙ ከባድ ነው ማለት ነው። በየሰው ይለያያል፣ ያው አንዳንድ ነገሮች ስለምታውቁ ማለት ነው። በዚህ ልክ ደግሞ በጣም ሲያማት ዛሬ ነው ያየሁት። እና እስቲ ሀሳብ ስጡኝ። ምንድን ነው የምላት አሁን ስትመጣ ምንድን ነው ማድረግላት? እንዴት ነው ሁላ ልታናገረኝ ፈቃደኛ አይደለችም። ለመንከባከብ ራሱ በሩ ልትከፍትልኝ ፈቃደኛ አይደለችም። አቅም እሷን treat ለማድረግ እሞክራለሁ። ሲቀጥል ደግሞ አንዳንድ social media ላይ፣ ቲክቶክ ላይ እንደዚህ ስሜት ሲሰማ የሚደረጉ አንዳንድ ነገሮች አሉ። ማለት ህመሙን ለማስታገስ የሚወስዷቸው አንዳንድ ነገሮች አሉ እና በቻልኩት አቅም እነዛን ነገሮች እያደረግኩ እያዝናናው እና ደግሞ ህመሟን በቻለችው አቅም ቀለል እንዲላት የምችለውን ነገር ለማድረግ እሞክራለሁ። እንግዲህ ይሳካልኛል ብዬ አስባለሁ። ማለት ይሳካልኛል ስላችሁ ቢያንስ በስሱ ህመሟን ትረሳዋለች እና ደግሞ የተሻለ ነገር እንፈጥራለን ብዬ አስባለሁ። ኤደን አትሰማኝም፣ የምር ስነግራችሁ አትሰማኝም። ብትሰማኝ ራሱ አትከፍትልኝም። ያለኝ አማራጭ ሄጄ ተሸክሜ እንደምንም አድርጌ ይዣት መምጣት ነው ማለት ነው። ስለዚህ እስቲ ጠብቁኝ፣ ያለውን ነገር ይዣት ለመምጣት ልሞክር።
እኔ አልፈልግም።
እዚህ እኔ መጥቼ ትኛለሽ እንዴ? አንቺ እንደዚህ ትከብጃለሽ እንዴ? አንቺ ስንት ኪሎ ነሽ? ኧረ በስመ አብ። ነይ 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 ነይ፣ ተነሽ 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 ተነሽ። ያው ቤተሰብ እንደዚህ ትከብዳለች እንዴ? በስመ አብ። የአንቺ ቤተሰቦች አሉ።
ካሜራውን አጥፋው። እሺ።
አላጠፋውም።
ድምፅህ ይረብሸኛል።
ኧረ በእግዚአብሔር ይኸውልሽ፣ አሁን ዛሬ እንደዚህ እየሆንሽብኝ ነው። እችለዋለሁ።
አሞኛል።
ስለዚህ እንዴት ነው መንከባከብ መሰለሽ? ነይ ውጭ በይ፣ ተነሽ።
አልነሳም።
ተነሽ ተነሽ፣ ነይ ነይ ነይ፣ ተነሽ። ይኸውልሽ በመጀመሪያ ትኩስ ትኩስ ነገር እሰራልሻለሁ።
ምን ነው ያመመኝ? ቆይ ግን አውቀሃል ግን?
እሱንም አውቄዋለሁ። ምን ሆነሽ ነው? ልታሺ ነው እንዴ?
ትኩስ ትኩስ ነገር።
አንደኛ ያው ትኩስ ትኩስ ነገር እሰራልሻለሁ። ከዛ ምግብ የተሰራ አይቻለሁ። እሱን ሞቅ ሞቅ አድርጌ አቀርብልሻለሁ። ፀጉርሽንም ሰራሻለሁ።
የምር?
እሞክራለሁ። ብዙ አልችልም ቤተሰብ፣ በቻልኩት አቅም ግን። ስለዚህ አሁን መጀመሪያ relax አድርጊ። ነይ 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 ነይ።
ያመኛል። ቀና ስለያመኛል ሆዴን።
ሄዱ። እኮ ይገባኛል፣ ግን ደግሞ
እንዴት ነው የሚገባ? አንተ አሞህ ያውቃል እንዴ?
ቢያንስ የታመመ ሰው አይቼ አውቃለሁ። እንዴ እንዴ፣ ምን ሆነሽ ነው?
ባለፈው ሴት ነበር።
አይደለም አይደለም፣ ይኸውልሽ
እና እንዴት አወቅህ እንደዚህ እንደሚያም? ተወኝ። አሁን እሺ፣ ለምንድን ነው የምትቀርጸው? እሺ ካሜራ ምን ልታደርገው ነው?
ቤተሰብ ስትታመም እንዴት እንደምትሆን ፊቷ ራሱ ተቀይሯል። አይታችሁታል? በጣም ነው ፊትሽ ራሱ የተቀየረው።
እሺ ነግራችሁ
አዎ ነግሬያቸዋለሁ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
በጣም ነው እንደሚያመው፣ በጣም ነው የሚያመው። እንደዚህ እያልኩ ቢያንስ ልሳቅባት እንጂ። አይ የምር ስነግራችሁ በጣም አሟታል። ኧረ ስነ ስርዓት አንቺ ምን ሆነሽ ነው? ምረቴ እየሳኩብሽ አይደለም። አሁን ይኸውልሽ ትነሻለሽ። መጀመሪያ ፀጉርሽን እሰራሻለሁ። ከዛም በኋላ ትኩስ ትኩስ ነገር ትወስጃለሽ። ቀስ አድርጌ ነው የምሰራሽ። ብዙ አልጎዳሽም።
ስለምንድን ነው ግን እንደዚህ የተንከባከብከኝ ያለው? ቆይ አንተ
ስላመመሽ ነዋ።
አላማረኝም ነገር ነገር አላማረኝም።
ምንድን ነው ማለት?
ፀጉሬን እንትን በለልኝ።
ልስራሻ። እኔ ትራሱን እዚህ ጋር አድርጊውና አንቺ እዚህ ጋር ቁጭ ትያለሽ።
መሬት ላይ?
ይኸው እዚህ ጋር ቁጭ።
ያመኛል ሆዴን። አንተ እዚህ ጋር ብትቆም አይሻልም?
እሺ። So ቤተሰቦች እስቲ እንዴት
ቆይ ቆይ እንዳታሳምመኝ እሺ።
እሺ።
ማበጠሪያ ምናምን የለም፣ ዝም ብሎ ነው የሚሰራው።
እኔ ዝም ብዬ መስራት እችላለሁ።
ምን ልታደርገኝ እንደሆነ እናያለን።
እኔ አሁን ሰራሻለሁ ማለት ነው። ይህ ግን እንደዚህ መጀመሪያ መሰንጠቂያ የሚባል ነገር ምናምን አለ። እጄ ልጠቀም እንዴ?
እሺ እንዳታሳምመኝ ቀስ።
አይ አላሳምምሽም።
መሰንጠቂያ ነው ያልከው?
ምንድን ነው እንደዚህ የሚከፈልበት ማለት ነው።
እሺ አሟል ቀስ እያልኩ።
ቆይ ቀስ በይ ሄደን እኔ እኮ
ካንተ ጋራ ስሆን እንደ ልጅ ይከፋኛል፣ ደሞ ደሞ ደርሰ አኩርፊ ይለኛል። አልቻልኩበትም ትዕግስት ብዙ ነው፣ እንዳንተ የሚችል ከየትም አላየው። ቤት እስክገባ እቸኩላለሁ፣ ሳቅና ጨዋታ እናፍቃለሁ። አንተን በማግኘት ታድያለሁ፣ ሁሉንም ስለቻል አመሰግናለሁ የቤቴ
ግን ፀጉር
ምን እያደረገ ነው? ምን እያደረገ ነው?
የምር ይኸውልሽ፣
አልፈልግም። እንደዚህ ነው ይኸውልና፣ ላሳየህ። ያው እንደዚህ ከፈልና በኢየሱስ አንተ።
ትንሽዬ ያሰርኩት ብዙ አላሰርኩት።
እኔ ስራኝ እንጂ ሰራው ብያለሁ። አየሁ እንደዚህ ነው የሚከፈለው።
ከዛ ይሄ እንደዚህ፣ ይሄ እንደዚህ ነው። ለሁለት ነው የሚሰራው። እሺ።
Okay ነው እንዴ?
ገባህ? አዎ፣ እንደዚህ።
ስለዚህ ከዚህም ከዚህም እያደረግኩ እዚህኛውን ነው።
ይሄን እንደዚህ ጨርሰው። እንደው ካልቻልክ ደግሞ ተወው በቃ።
No, no, no፣ ይኸው አይደለም፣ አይደለም።
እንደውም አልፈልግም፣ አልፈልግም፣ በቃ አልፈልግም።
ነይ አንዴ ብቻ፣ አንዴ ብቻ።
ኡፍ ተወኝ። አዎ፣ እሺ።
አንዴ ብቻ። ይሄኛውን እንደዚህ ከፍለሽዋል።
ለያዝልህ።
ይሄኛውን እንደዚህ።
እሺ ለያዝልህ። ቆይ እኔ አዎ።
እሺ፣ ያኛውን side። አዎ።
ቀላቀልኩ እኮ፣ ወደ ታች ነው። አልፈልግም። ኡፍ።
እሺ፣ ይሄኛውን፣ እሺ፣ ይኸውልሽ፣ ይሄኛውን
አልፈልግም። አዎ።
እሺ፣ እኔ ላስይዝልሽ። እሺ፣ በዚህ እሺ፣ እኔ ላስይዝልሽ።
ሲጀመር ከጀርባ የሆነ ከብደኝ። አልፈልግም። እምቢ።
አልሰማሽም? ኤደን፣ ላስይዝልሽ።
ውጣልኝ፣ ማርያምን አስወጣለሁ ከዚህ ቤት። ያዝ።
እሺ።
እሺ ተነስ።
እሺ፣ እኔ ትኩስ ነገር ምናምን ላምጣልሽ እና አኖ መተኛት አይቻልም፣ መተኛት አይቻልም። ኤዱ።
አሞኛል፣ መተኛት የምፈልገው።
እኮ ይገባኛል። ይኸውልሽ ትኩስ ትኩስ ነገር አፍልቼልሻለሁ፣ ምግብ አዘጋጅቼልሻለሁ። እሱ ነገር ትበያለሽ። በእውነት አልሰማሽም። ይኸውልሽ ምግብ
እንደ አይደለም። ቆይ እኔ እኮ አሞኛል። ቤተሰብ ለምንድን ነው የማይረዳኝ? እኔ ምግብ አልበላም፣ ምግብ አልበላም። ሲጀመር ህመም ያንተ ነው። እዩት እንዴት እያደረገ እንደሆነ። ምን ልታደርግ ነው?
እና ሻይ ቡና ትኩስ ነገር።
ማለት ነው ህመም የሱ ነው። ይኸው ፀጉሬ እንዴት እንዳደረገው። እኔ አሞኛል። ማረፍ ምንድን ነው እሱ?
ይሄ የፈላ ውሃ ነው እና ሆድሽ ላይ ምናምን ይደረጋል።
እንዴ በጣም ትኩስ እኮ ነው።
ብዙ አይሞቅም፣ ትንሽዬ ነው እና ሆድ ላይ ሲደረግ አሪፍ
ይሄ ታይታ ነው። ቆይ እንዴት አወቅ?
ቲክቶክ ላይ ይችላል። ስለዚህ ይሄን ምግብ እስካቀርብልሽ ሆድሽ ላይ ምናምን አድርጊ።
አሁን ጥሩ ስራ ሰራ። አሁን ገና ምግብ ግን አልበላም።
ምግብ ትበይልሽ አልሰማሽም። በእውነት።
ምግብ አልበላም። ካሌብ፣ ካሌብ፣ ና ካሌብ፣ ካሌብ ና፣ ፈልጌ ነው፣ ፈልጌ ነው። ምግብ ሰርተህ ነው እንዴ? ለእኔ ለምንድን ነው እንደዚህ የተንከባከብከኝ ያለው? ቆይ አንተ በዛ ላይ ብቻዬን እዚህ ቤት ምን ልታደርግ ነው የመጣው? አሁን እሺ፣ እሱን የምታቀርበውን አቅርብና ውጣ ከዚህ ቤት።
ውጣ። ዛሬ እዚህ ነው የምንሆነው።
ኧረ እባክህ እሺ፣ ለምን አትመጣም? እኔ እየጠራሁ እንዴ አሞኛ እንዴ? ይኸው ምንም እኔ መንከባከብ አይችልም። ዝም ብሎ እኮ ነው። ካሌብ፣ ካሌብ ና ካሌብ፣ ካሌብ፣ ለምንድን ነው የማትመጣው? እኔ አልበላም።
ትኩስ ነገር ምግብ በስሱ ሰርቻለሁ። በእርግጥ ብዙ ባለሙያ አይደለሁም።
እኔ አልበላም። ሲጀመር ያስጠላል ሲታይ ራሱ።
አንቺ ስነ ስርዓት በእውነት አልሰማሽም። ነይ ነይ፣ ተነሽ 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 ነይ።
አይ ደስ አይልም።
ነይ ተነሽ፣ ትንሽዬ ጉርሽ። እሺ።
ስታገባኝ ሰላምታ ብለህ
ሳገባሽማ ሼፍ ነው የምቀጥርልሽ። አይ በነገራችን ላይ ብዙ
ሲጀመር ማለት ነው እንደዚህ አይነት ህመም የታመመ ሰው እኮ ምግብ አይደለም የሚያስፈልገው።
እና ምንድን ነው?
መተኛት ነው፣ እረፍት ነው።
አይ ነው በነገራችን ላይ ስትተኝ እኮ በጣም ህመሙን ነው የምታዳምጪው አይደል? እንዴት ነው አይጣፍጥም? አታሺ እባክሽ እንዴ! አይ አንቺ ስነ ስርዓት አይጣፍጥም? ማርያም እንዲህ እሺ ሻይ ጠጪ። እሺ እኔ አሟታል ብዬ ብንከባከባት ያው ምግብ ታማርጥብኛለች። ከዚህ በላይ ምን ላድርግላት? ሁለት አይነት ምግብ ቤተሰብ፣ ሻይ፣ ትኩስ ነገር ለምራለኝ። አንድ ተደግሞልሻል ያጠላል። እሺ ስነ ስርዓት።
ምን አድርገህበታል? ሽቶ ደስ አይልም።
ምኑ እንዴ? ኧረ አንቺ እንዴ ሻይ እኮ ነው።
ይኸው እሺ ቅመሰው መጀመሪያ። አልፈልግም። ቅመሰው እራስህ።
አንቺ እያለ አይፈልግም። እኔ በልቻለሁ። እንኪ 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 አንድ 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 ብቻ፣ አንድ ብቻ፣ አንድ ብቻ።
አልበላም። ኦ ኢየሱስ!
ምንድን ነው?
ምንም ነገር አልፈልግም ከአንተ።
እሺ።
ውጣልኝ፣ ውጣልኝ፣ ከቤቴ ውጣልኝ። አልፈልግም።
ሄደን እችን ብቻ እሺ፣ እችን ብቻ።
ውጣልኝ። አልፈልግም። የምር ውጣ ከዚህ ቤት ውጣ። ሲጀመር ምንም አላማረኝም። ውጣልኝ።
ምን ማለት ነው? ምንም አላማረኝም።
ለምንድን ነው ካሜራ በርተህ ምግብ ሰርተህ ተሸክመህ እኔን ከዛ አስመጥተህ የምትንከባከበው?
ስላመመሽ ነው።
አልፈልግም። በቃ ውጣ። እሺ።
ሄደን እያልሽ ነው።
እኔ አልወጣም። ይኸውልሽ ዛሬ እንዲሁም አንድ ላይ ነው የምንውለው። ከዚህ ቤት አልወጣም ዴቭ እስኪመጣ ድረስ ማለት ነው። ዴቭ ዛሬ ይመጣል። እሺ እሱን እቀይረዋለሁ። እሺ ምንድን ነው?
እሺ አታውራው፣ አታውራው።
ሄደን እንዴ እኔንም ተረጅኝ። እኔ እኮ አንቺን ለመንከባከብ ነው ከዛ እዚህ ድረስ መጥቼ ነገሮች እንትን እያልኩ ያለሁት።
ይሄ ሲሸተኝ ያስጠላኛል። ዘርገው።
እሺ እኔ እንውጣሽ ወጥተን ውጭ ላይ ምናምን
አልፈልግም። ራስህ ውጣልኝ ከቤቴ።
እኔማ ትቼሽ አልወጣም። ሳይሻልሽ ትቼሽ መውጣት አልችልም። ስለዚህ
ለምንድን ነው ድምፅህ እንደዚህ የሆነው?
ምን ሆነብሽ?
በጣም loud ነው፣ በቃ ይረብሻል። ቀስ እያልከው ነው።
ህመሙ እንደዚህ ነው እንዲህ የሚያደርገው። ቤተሰብ አልቻልኩም። በጣም ከአቅሜ በላይ እየሆነች ነው እንዴ። እሺ እኔ አልወጣም እኮ አልኩሽ።
ውጣልኝ በቃ።
ነይ ተነሽ፣ እንዲሁ ቆይ ተነሽ፣ ነይ ተነሽ። እጄን ታጥቤ ልምጣና
እኔ ምን ነው የምነካካኝ? ለምንድን ነው የምነካካኝ? ስልኝ ሲጀምር ለዚህ ነው የመጣው። አንተ እኔን ምንድን ነው በህመም ምክንያት አድርገህ ቤቴ የገባኸው? ልንከባከብሽ ምናምን ብለህ አልፈልግም።
ከጎንሽ የሚሆን ሲያስፈልግ ስለዚህ ነይ ተነሽ፣ ነይ ነይ ተነሽ፣ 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 ነይ ነይ ነይ።
እዘለኝ።
እዘለኝ ይዤሽ እኮ እንወጣለን። ካዘልኩሽ እንወጣለን።
አልወጣም።
እንዴ ስለዚህ እኔ ትንሽ ያህል ቢያንስ እሺ እኔን ባታከብር ቢያንስ ቤተሰብን አክብረሽ ተነሽ።
ወይ ውጣልኝ ወይ ዘለኝ። እንዴ ያውቃሉ እነሱ ህመሜ ምን ያክል ከባድ እንደሆነ።
እኮ ቢያንስ እኔ መጥቻለሁ። ህመምሽን ድረስ ነይ ነይ። እንዴ ምን ሆነሽ ነው? የምርሽን ነው እንዴ? ነይ እንዴ ኧረ እኔ አልቻልኩም። እንዴ ምንድን ነው የሚደረገው ከዚህ በላይ? በቻልኩት አቅም ልንከባከባት ሞከርኩኝ። እንዴ ደግሞ እግዚአብሔር ነው ስነ ስርዓት በእውነት በቃ እሺ፣ ምን ላድርግልሽ? ምንድን ነው ያስፈለገሽ?
ውሃውን ቀይረው።
እሺ ውሃውን እቀይረዋለሁ፣ ችግር የለውም።
ከዛ ይሄ እሺ እጅ እሽልኝ።
ብዙ ማሸት አልችልም። በቃ
እንደሱ አይደለም። ይሄ እንደዚህ ነው የሚደረገው። እንዴ ለምን ነው የምታሳምመኝ?
ኧረ ተይ፣ ኧረ ተይ ኤደን፣ ኧረ ተጫወሽብኝ።
ቀስ እኮ ነው የሚደረገው።
እሰይ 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 እሰይ።
ካሌብ የምር እያሳመምከኝ ነው። ተወኝ። እንደውም ሲጀመር ስትነካካኝ ምንም ነገር አላማረኝም።
ምንድን ነው?
ውጣልኝ ከቤት የምር ውጣ። አንተ ምንድን ነው አልጋ ላይ ወጣህ እንደዚህ የምታደርገው? ከእኔ ጋር ዞር በልልኝ።
እንዴ ምንም እኮ እያደረኩ አይደለም። ሄዱ ነይ ተነሽ፣ ነይ ነይ።
አልፈልግም። አንተ እረፍ፣ ጌታን እጮኻለሁ።
እንዴ ለምንድን ነው የምትጮይው? እኮ ተነሽ።
እሺ ተነስ፣ ውጣልኝ ከቤቴ የምር ውጣ።
ለምን ነው
እሺ ውረድ ካልጋ። እንዴ ለምንድን ነው አልጋ ከእኔ ጋር አብረህ የምትሆነው?
እንዴ ኤደን ምን እያሰብሽ ነው? እንዴ እኔ እኮ እየተንከባከብኩሽ ነው።
አንተ ራስህ ምን አስበህ ነው የመጣኸው?
ኤደን እንደዚህ ይቀላቀል ልጅ
እሺ ውጣልኝ፣ በቃ አልፈልግም። ሲጀምር ምንም አላማረኝም። የምሬን ነው። ጩኸ እንትን ከምል ውጣ።
እንዴ እየተኮሳተርሽ እኮ ነው።
እሺ ውጣልኝ በቃ።
እኔ አልወጣም። ይኸውልሽ ሳይሻልሽ አልወጣም። ወይ ዴቭ ካልመጣ አልወጣም ከዚህ
እኮ ዴቭ አሁን ይመጣል። ከመጣ ደግሞ አንተ እንደዚህ አልጋ ላይ ቁጭ ብለህ ካገኘ ደግሞ ይናደዳል።
ችግር የለውም፣ ችግር የለውም።
አንተ ምን ማለት ነው? ለቤተሰባዊ ክብር የለህም እንዴ? አልጋ ላይ ቁጭ ብለህ ችግር የለውም ትላለህ። ውጣልኝ በቃ።
ኤደን ምን እያሰብሽ ነው? ምን እያሰብሽ ነው?
በቃ ደህና መሆኔን ደውዬ እነግርሃለሁ። ሲጀመር ይሻለኛል። በቃ ውጣልኝ፣ አልፈልግም። በቃ እንዴ አይገባም እንዴ?
እኔ አልሄድም ኤደን፣ ሳይሻልሽ እኔ አልሄድም። ስለዚህ ተረጋጊ። ከዛም በኋላ ወይ ዴቭ ሲመጣ ወይ ትንሽ ሻል ሲልሽ እኔ እኔ እኮ ስራ ትቼ ነው የመጣሁት አይደል?
ይመጣል ዴቭ። ድምፅህ እየረበሸኝ ነው። ከዛ ደግሞ እንደዚህ የሚያስጠላ ምግብ ትሰራልኛለህ፣ እንደዚህ አይነት ሻይ ታፈላልኛለህ፣ ይሄ እንደዚህ የፈላ ውሃ ልቀቅለኝ።
እንዴ ለአንቺ አስቤ እኮ ነው ኤደን። ምን ሆነሽ ነው?
ለእኔ ብታስብ እንደዛ አታደርግም። ሲጀምር ለእኔ አስበህ ሳይሆን የእኔ ያሰብከው ነገር ስላለ ነው የመጣው። ውጣ።
ምን አስባለሁ? እስቲ ምን ማስበው ነገር አለ?
እንዴ ምን አውቃለሁ ታዲያ ዝም ብለህ ትነካካኛለህ፣ አልጋ ላይ ትሰቀላለህ።
እኔ እኮ አልጋ ላይ የተሰቀልኩት አንቺን ለመንከባከብ እኮ ነው።
ኧረ እኔ አልፈልግም።
እኔ አልሰማሽም ኤደን፣ እየቀለድሽ ከሆነ እኔ በጣም ነው የምናደደው። እሺ ተነሽ ተነሽ ተነሽ፣ እየቀለድሽ ነው።
ልገለኝ ነው የመጣኸው እንዴ?
ኧረ በስመ አብ። አይ እኔ ከዚህ በላይ አልችልም። እግዚአብሔርን እኔ በቃ በቻልኩት አቅም ለመንከባከብ ሞክሬያለሁ። አንቺ ደግሞ ልትረጂኝ ይገባል።
አልፈልግም በቃ።
እሺ አሁን ተነሽ፣ እሺ እንውጣ። እሺ።
አልነሳም።
እዚህ መቀመጤ እዚህ ፍራሽ ላይ መሆን ከደበረሽ በቃ አብረን እንውጣ ነው።
እሺ እዛ ጋር መሬት ላይ ቁጭ በል።
ኤደን እንደዚህ ይቀላቀል ልጅ የሰማሽ ነው። እኔ አሁን ተነስተሽ እንሂድ።
አልሄድም። አሞኛል፣ ውጣልኝ። እንዴ ማረፍ አይችልም እንዴ ሰው ልጅ ታሞ? እንዴ አሞኛል፣ ማረፍ ፈልጋለሁ፣ ውጣልኝ በቃ። አንተ
ኧረ በስመ አብ።
ለምን አትወጣም? ቆይ እሺ አንተ ቤት አትሄድም እንዴ?
እኔ ለአንቺ
ያሰብከው ነገር ስላልተሳካልህ ነው።
ምንድን ነው ያሰብኩት?
ምን ልታደርግ ነው ያሰብከው?
ምንድን ነው ያሰብኩት?
እስክተኛ የጠበቅክ ነው እንዴ?
ለምንድን ነው እንዳትተኛ አይደል እንደዚህ እንክብካቤ የማደርግልሽ? ወይስ ሌላ ነገር እያሰብሽ ነው አንቺ እንደዚህ በማድረግ? እኔ ምን አደርግሻለሁ ኤደን?
እኔ አላውቅም። እንዴ ውጣልኝ።
እየቀለድሽ ነው እንዴ?
እውነቴን ነው። ካሜራውን ደግሞ አጥፋና ውጣ። እንዲህ በቃ አልፈልግም።
ምን አስበሽ ነው? አሁን ተረጋጊ። እኔ ምንም አያሰብኩት።
ብዬ ጌታ እጮሃለሁ። ኧረ ውይ እንዴ በገዛ ቤቴ ማረፍ አልችልም። አሞኛል። ውጣልኝ እንዴ ውጣ። በቃ እኔ ስጀምር ስትነካካኝ ፈርቻለሁ። ውጣ።
በዚህ ልክ ትጠረጥሪኛለሽ ማለት ነው? እግዚአብሔርን ከዚህ በጣም እሺ።
አንተ ና ከመሄድ በፊት አሁን ቆይ
እኔ እንደዚህ አይነት ነገር አይመቸኝም። እሺ።
እና እንደዚህ አሞኝ ጥለህ ልትሄድ ነው እንዴ? እውነትህን እና እውነትህን ጥለህ ልትሄድ ነው
እኔ ለአንቺ አስቤ ነው የመጣሁት። እንዴ? እና ታዲያ አንቺ ምን ሆነሽ ነው? ሰው እኮ ያላሰበው ነገር እንዳያስብ እያደረግሽ እኮ ነው።
እኔ እኮ አውቄ ነው።
በቃ ልጅ ነው።
ና እሺ፣ አውቄ ነው። ና ና በቃ እሺ፣ ይቅርታ። ና እሺ፣ እንታረቅ፣ ይቅርታ በቃ እሺ።
እኔ እንደዚህ ነው ያለው፣ እንደዚህ አነሳሳልሻለሁ። እኔ ግን ለአንቺ አስቤ ነው የመጣሁት።
ይቅርታ የምር ይቅርታ። እኔ እኮ ስላመመኝ ነው አውቄ prank ላድርግ ብዬ ነው። ጌታ አውቄ ነው።
እግዚአብሔር በጣም እኔ እንደዚህ አይነት ነገር እንደማላስብ ታውቂያለሽ አይደል?
በዚህ በጣም የተንከባከብከኝ ነው። ደግሞ ይጥማል። እስካሁን አፍዬ ነው ያለው። አምጣው ልብላ።
አትበይም፣ አልሰጥሽም፣ አልሰጥሽም፣ አትበላም።
ጌታን እበላለሁ። የምር አልበላሁም እስካሁን።
የምር አልሰጥሽም። እሺ እኔ ለአንቺ አስቤ እንትን ብል አንቺ እኮ አጣጣልሽ።
ቤተሰብ እኔ እኮ ማለት ነው አውቄ prank ላድርግ ብዬ ነው እንጂ አሞኛል እኮ አሞኛል፣ ግን በጣም እየተንከባከበኝ ስለሆነ አውቄ ትንሽ ላናደው ብዬ አስቤ ነው። እና ደግሞ በጣም የሚጥመው የምር ጌታን ይጥማል። እንዴ ልብላ እባክህ።
ትብላ እንደዚህ አድርገኝ ቤተሰብ እግዚአብሔርን
የምር እያመመኝ ነው። By the way እንደዚህ አሁን ቁጭ ብዬ ምናምን እንትን ስል በጣም እያመመኝ ነው። እና ደግሞ ዛሬ ብቻ አይደለም ከዚህ በፊትም ሁሌም እንደዚህ ያመኛል። እና እስኪ መፍትሄ መድኃኒቱና የምታውቁት ነገር ካለ እባካችሁ በዚህ አጋጣሚ ይርዱኛ፣ እርዱኝ፣ እውነት እርዱኝ።
አዎ ይርዷት።
የምታውቁት ሴቶች በተለይ ታውቃላችሁ እያስባለሁ። ምንም ነገር ሊያስችለኝ አልቻለም። አንድ ቀን ሁለት ቀን የእውነቴን ታምሜ ነው የምተኛው እና አሁን ደግሞ አሞኛል። እየተረዳኸኝ አይደለም። አጉርሰኝ ምግብ።
ጎርስሻለሁ፣ ግን እንወጣለን።
ቡና እፈልጋለሁ።
ካጎረስኩሽ ችግር የለም እንወጣለን።
ቡና ታፈላልኛለህ?
አፍላልሻለሁ።
እና ደግሞ ይኸው በሽታ የሱ ነው ሲጀመር
አንቺ በጣም አይደል እንደ የሚጣፍጠው?
የምር ግን ይጥማል። በጣም አንደኛ ነኝ። እስኪ እንደዚህ ሁሌ ካበላኝማ በቃ ሌላ ታሪክ ውስጥ ነው የምገባው። ካሜራማን ደግሞ ቁጭ ብለህ ከምታይ እናብላ እባክህ።